ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንቀመጣለን። ሃሌሉያ። ደግሜ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋል። እንዴት ሰንብታችኋል? ክብር ለእግዚአብሔር ይሁን። ብዙዎቻችሁን የዛሬ 15 ቀን ያየኋችሁ፣ አንዳንዶቻችሁን ዓርብ ስለተገናኘን ነው። እግዚአብሔር እናመሰግናለን። ጌታችን ኢየሱስ ክርስቶስ የእግዚአብሔርን ንጉሣዊ ግዛት መስሎበት ስለተናገሩ ምሳሌዎች እየተነጋገርን እንዳለን ባለፉት 5 ሳምንታቶች ታስታውሳላችሁ። በመጀመሪያው ሳምንት ላይ ጌታ ኢየሱስ ክርስቶስ የሰማያዊ ንጉሣዊ ግዛትን ለልጁ ሰርግ በደገሰ ንጉሥ አስመስሎ ከተናገረው ምሳሌ የሰማያዊ ንጉሣዊ ግዛት ዕድልና ኃላፊነት በሚል ርዕስ መነጋገራችን ይታወሳል። በሁለተኛው ሳምንት ደግሞ ጌታ ኢየሱስ ክርስቶስ የሰማያዊ ንጉሣዊ ግዛት የወይን ተክል እርሻ ባለቤት በእርሻ ውስጥ የሚሰሩ ሰራተኞችን ለመፈለግ የወጣ ሰውን ትመስላለች በማለት ካስተማረው ብዙዎች ኋለኞች ፊተኞች የሚሆኑባት ንጉሣዊ ግዛት በሚል ርዕስ ተነጋግረናል። በሦስተኛው ሳምንት ጌታ ኢየሱስ ክርስቶስ የሰማያዊ ንጉሣዊ ግዛት ለአገልጋዮቹ እንደ ችሎታቸው መክሊት ሰጥቶ የሄደን ሰው ትመስላለች በማለት ካስተማረበት ምሳሌ ታማኞችና ትጉዎች የሚሸለሙበት፣ ክፉዎችና ሰነፎች የሚቀጡበት ንጉሣዊ ግዛት በሚል ርዕስ ተነጋግረናል። በአራተኛው ሳምንት ደግሞ ሲዘራ ጥቂት ሲበዛ ትልቅ የሆነውን የሰማያዊ ንጉሣዊ ግዛት በሚል ርዕስ ጌታ ኢየሱስ የሰናፍጭ ቅንጣትን አስመልክቶ እና ሴት ወስዳ ሊጡ እስኪቦካ ድረስ የሸሸገችው እርሾ በማለት ከተናገራቸው ሁለት ምሳሌዎች መነጋገራችን ይታወሳል። የዛሬ 2 ሳምንት ደግሞ በአምስተኛው ሳምንት ትምህርታችን ዋጋው እጅግ ውድ የሆነ የሰማያዊ ንጉሣዊ ግዛት በሚል ርዕስ ጌታ ኢየሱስ በእርሻ ውስጥ የተደበቀ ሀብትና ውብ ዕንቁ የሚፈልግ ነጋዴ በሚል ርዕሶች ከተናገራቸው ሁለት ምሳሌዎች መነጋገራችን ይታወሳል። በዚህኛው ሳምንት ደግሞ ጌታ ኢየሱስ ክርስቶስ የእግዚአብሔር ንጉሣዊ ግዛትን አንድ ሰው በመሬት ላይ ከዘራው ዘር ጋር አስመስሎ ከተናገረው ምሳሌ እንዴት እንደሚያድግ ሳናቅ በውስጣችን የሚያድገው የእግዚአብሔር ንጉሣዊ ግዛት በሚል ርዕስ ለመነጋገር እንሞክራለን። ክብር ለእግዚአብሔር ይሁን። ምናልባትም እነዚህን ትምህርቶች ድጋሚ ለመስማት ከፈለጋችሁ Kingdom Community Church በሚለው የ YouTube channel ላይ እነዚህ ሁሉ ትምህርቶች ስለተቀመጡ መስማት ትችላላችሁ። ክብር ለእግዚአብሔር ይሁን። የዛሬውን ትምህርታችን መሰረት ያደረግንበትን በማርቆስ ምዕራፍ 4 ከቁጥር 26 ጀምሮ እስከ 29 ያለውን ክፍል አብረን በማንበብ እንጀምራለን። ጌታ የተመሰገነ ይሁን። እንደዚህ ይላል። ከዚያም እንዲህ አለ፣ የእግዚአብሔር ንጉሣዊ ግዛት ይህን ትመስላለች። አንድ ሰው መሬት ላይ ዘር ይዘራል። ሰውየውም ሌሊት ይተኛል፣ ቀን ይነሳል። ነገር ግን እርሱ ሳያቅ ያ ዘር በቅሎ ያድጋል። ምድርም ራሷን በመጀመሪያ ቡቃያውን፣ ቀጥሎ ዛላ፣ ከዚያም በዛላው ላይ የጎመራ ፍሬ ታስገኛለች። ፍሬዋም እንደበሰለም መከር በመድረሱ ሰውየው ወዲያውኑ ማጭዱን አንስቶ አጨዳ ይጀምራል። ጌታችን ኢየሱስ ክርስቶስ የእግዚአብሔርን የሰማያዊ ንጉሣዊ ግዛትን በተለያዩ ምሳሌዎች እንደተናገረ ሁሉ ዛሬ እንደምናየውም ደግሞ የእግዚአብሔር ንጉሣዊ ግዛት አንድ ሰው ሄዶ በመሬት ላይ እንደዘራት ዘር ትመሰላለች። ከዛ በኋላ ያንን የሰው ከዘራ በኋላ ያንን ዘር ከዘራ በኋላ የሚያልፍበት process አለ። ከ process ኡ አንዱ የሰውየው ሌት ይተኛል፣ ቀን ይነሳል። ይህ ሰው ሁላችንም እናውቃለን። ዘር በሚዘራበት ጊዜ ዘር ዘርተን በማግስቱ ይበቅላል ብለን አንጠብቅም። ስለዚህ ገበሬው ስለሚያውቅ ይህን ዘር የዘራው ሰው ይህን ሰባ አንድ ጊዜ ከዘራ በኋላ ከመዝራቱ በፊት መሬቱን በሚያስፈልገው መንገድ ያዘጋጃል። ካዘጋጀ በኋላ በመልካም መሬት፣ እርጥበት ባለው መሬት፣ የሚያስፈልገው ባለበት ነገር ዘሩን ከዘራ በኋላ የዛን ጉዳይ ቁጭ አድርጎ ተኛ ይነሳል አይደል? አዎ፣ ይተኛል፣ ይነሳል። እኔ ይህንን ክፍል እየተዘጋጀው ሳለ አንድ ነገር ትዝ አለኝ። ልጆቻችን ትንንሾች በነበሩበት ጊዜ፣ ገና የመጀመሪያ የ preschool አንደኛ ሁለተኛ ክፍል ተማሪ በነበሩበት ጊዜ ከሚሰጣቸው assignment የቤት ስራ አንዱ በጣሳ ውስጥ ዘር ተክለው አሳድገው እንዲመጡ ነበር። ሶስቱም ልጆቻችን ሲያድጉ ይህንን ነገር ሲያደርጉ ያለው እና እንዲህ ታዘናል ሲሉ ጣሳ እናዘጋጅላቸዋለን፣ አፈር እንሞላላቸዋለን። ከዛ በኋላ ዘር ያስቀምጣሉ። ከባዱ የሆነው ነገር በማግስቱ ጠዋት ማንም ሳያቸው ሄደው ሄደው check ያደርጉታል። የሚበቅል ይመስላቸው ነበር። ይህን እንደምናገር ብነግራቸው አይፈቅዱልኝም ነበር። ከዛ በኋላ አልበቀለም ይላሉ። ምክንያቱም ምን የሚያስቡት መሰላችሁ? ወዲያውኑ በሚቀጥለው ቀን ወይም ከአንድ ቀን ወይም ከሁለት ቀን በኋላ ይመስላቸዋል። ከዛ በኋላ እባካችሁ አትንኩት ብለን እንደውም አንዳንድ ጊዜ ወስዱና እነሱ ሊደርስበት የማይችሉበት ነገር ላይ አስቀምጠዋለሁ። ምክንያቱም አለበዛ ፍሬውን አይሰጥም። እና ጌታችን ኢየሱስ ክርስቶስ ምን አለ? የእግዚአብሔር ንጉሣዊ ግዛትም እንደዚህ ነች፣ እንደዚህ ነች አለ። ምን ማለት መሰላችሁ? አንዳንዶቻችን በጣም ሁሉ ነገር ቶሎ ካልሆነ በስተቀር አይመስለንም። ነገር ግን የእግዚአብሔር ንጉሣዊ ግዛት ግን እንደዚህ አይደለችም። የእግዚአብሔር ንጉሣዊ ግዛት ከተተከለች በኋላ ልትተው ይገባል። ምን ለማለት? ስር መስደድ እንድትችል። አንዳንድ ሰው ጌታን ኢየሱስ ክርስቶስን ቢቀበል ታውቃላችሁ። ጌታን ብትቀበል፣ ጌታን ከተቀበለ በኋላ ከዛ በኋላ ሁሉ ነገር በቀላሉ fix እንዲሆን ይፈልጋል። ያ በማይሆንበት ጊዜ ያላችሁኝ ነገር አይሰራም ይላል። ነገር ግን የእግዚአብሔር ንጉሣዊ ግዛት እንደዚህ አይደለችም። በዛ ሰው ሕይወት ውስጥ ተጥላ ዘር ስር እንድትሰድ ጊዜ ያስፈልጋታል። አንዳንድ ሰዎች በዚህ ይቸገራሉ። ወደ ጌታ ከመጡ በኋላ በጌታ ቤት መቆየት አይችሉም። ሁሉ ነገር ወዲያውኑ ጧ ጧ ጧ ጧ ጧ እንዲል ይፈልጋሉ። አንዳንድ ጊዜ በፍጥነት የሚሆንበት ጊዜ አለ። ነገር ግን ሁሉ ጊዜ እንደዚህ አለ። That was not ጌታ ኢየሱስ ክርስቶስ በዚህ ክፍል ሊናገር የፈለገው ነገር ምንድን ነው መሰላችሁ? የእግዚአብሔር ንጉሣዊ ግዛት quick፣ በተለይ አሁን ሁሉ ነገር ባለፈው ብዬ ተናግረናል። ዛሬ ብናገረው ጥሩ ነው። ምግብ የምናሞቀው በ micro oven ነው። ሁሉ ነገር በቶሎ እንዲሆን ነው። ነገር ግን አይታችሁ ከሆነ በእነዚህ ምክንያቶች even የምንበላው ምግብ ላይ አላስፈላጊ ነገር፣ ሁሉ ነገር በራሱ process በሚሄድበት ጊዜ ሁሉ ነገር በትክክለኛ መንገድ ይሆናል። ያውም inorganic የምናመርታቸው ምርቶች ዛሬ ለብዙ አይነት በሽታ የሰውን ልጅ እያጋለጠው መጣ። ነገር ግን process ኡን ጠብቆ የመጣ ነገር፣ organic የሆነ ነገር ዋጋው ውድ የሆነበት ምክንያት የተለየ ነገር መሰላችሁ? Process ኡን ጠብቆ ነው የመጣው። የእግዚአብሔር ንጉሣዊ ግዛትም እንደዚህ ነች። ሃሌሉያ! ክብር ለእግዚአብሔር ይሁን። ስለዚህ በውስጣችሁ የእግዚአብሔር ንጉሣዊ ግዛት ከተዘራ በኋላ መተኛት መነሳት ያላችሁ normal ህይወታችሁን ትቀጥላላችሁ። ያ የእግዚአብሔር ንጉሣዊ ግዛት በህይወታችሁ ይገባና ስራውን መስራት ይጀምራል። ሃሌሉያ! ጌታ የተመሰገነ ይሁን። አስፈላጊውን አፈርና እርጥበት እስካገኘ ድረስ በመሬት ላይ የተዘራ ዘር ማደጉ አይቀርም። ክብር ለእግዚአብሔር ይሁን። ሃሌሉያ! ሐዋርያው ጳውሎስ በሮም ከተማ ይገኙ ለነበሩና በሮም ከተማ ይሸጥ የነበረው ለጣዖት የተሰዋ ሥጋ በመብላትና ባለመብላት፣ ደግሞም በሙሴ ሕግ የእስራኤል ልጆች እንዲጠብቁ ታዘው የነበሩትን ሰንበታትን፣ በዓላትን በመጠበቅ እንጠብቃለን ወይም አንጠብቅም በማለት እየተወዛገቡ ላሉ ደቀ መዛሙርት የተጠሩለት የእግዚአብሔር ንጉሣዊ ግዛት ምን እንደሆነ ምንስ እንዳልሆነ በሮሜ ምዕራፍ 14 ቁጥር 17 እና 18 እንደዚህ በማለት ይጽፍላቸዋል። ማን ነው የእግዚአብሔር ንጉሣዊ ግዛት? በሮም የነበሩ ቅዱሳን ይጨቃጨቁ ጀመረ። አንዳንድ ወንድሞች በገበያ የሚሸጠውን ለጣዖት የተሰዋውን ስጋ ገዝተው ይበላሉ። ሌሎች ደግሞ ይሄ ለጣዖት የተሰዋ ስጋ ስለሆነ አንበላም ይላሉ። አንዳንድ ሰዎች በዓላትን ያከብራሉ፣ ሰንበታትን ያከብራሉ፣ እንደው ሙሉ ጨረቃን ያከብራሉ፣ ፋሲካን፣ እንደገና ደግሞ የመከርን በዓል፣ እንደገና የዳስን በዓል ያከብራሉ። ሌሎች ደግሞ ኢየሱስ ክርስቶስ ስራውን ሁሉ ስለፈጸመልን እነዚህን በዓላቶች አንከብርም ብለው በመካከላቸው በጣም ጦርነት፣ ግጭት ተፈጠረ። ስለዚህ ሐዋርያ ጳውሎስ እንደዚህ ብሎ ጻፈላቸው፣ የእግዚአብሔር ንጉሣዊ ግዛት ጽድቅ፣ ሰላም በመንፈስ ቅዱስ የሆነ ሐሴት ወይም ደስታ ነው እንጂ የመብልና የመጠጥ ጉዳይ አይደለም። በዚህም ሁኔታ ክርስቶስን የሚያገለግል እግዚአብሔርን ደስ ያሰኛል፣ በሰውም ዘንድ የተመሰገነ ነው። እነዚህ አማኞች ምን ብለው አሰቡ መሰላችሁ? የእግዚአብሔር ንጉሣዊ ግዛት በእኔ ሕይወት እንዳለ የሚታወቀው ማንኛውም ስጋ ለመብላት ነፃነት እንዳለኝ experience አድርገነዋል። ሌሎች ደግሞ የእግዚአብሔር ንጉሣዊ ግዛት በእኔ ሕይወት ውስጥ እንዳለ ማረጋገጫው በዓላትን፣ ሰንበታትን አለማክበሬ ነው አሉ። ሐዋርያ ጳውሎስ ግን አይደለም አላቸው። እንደውም ሲጽፍላቸው ስጋ የሚበላ ነፃነት አለው፣ መብላት ይችላል። ስጋን የማይበላም ስለ ጌታ ብሎ አይበላም። ቀናቶች ሁሉ እኩል ናቸው ብሎ የሚያምን ነፃነት አለው። ደግሞ ቀናቶችንም ደግሞ በተለየ መንገድ የሚያከብር፣ ልንገራችሁ፣ እናንተ አሁን የምትጨቃጨቁባቸው ነገሮች አንዳቸው የእግዚአብሔር ንጉሣዊ ግዛት አይገልጹም። የእግዚአብሔር ንጉሣዊ ግዛት ጽድቅ፣ ሰላም በመንፈስ ቅዱስ የሆነ ሐሴት ነው። ሃሌሉያ! ክብር ለእግዚአብሔር ይሁን። በሙሴ ሕግ አንድ ሰው በሕይወቱ ጽድቅና በረከት እንዲኖር ሊጠብቃቸው የሚገቡ የሕግ ትእዛዛቶች ነበሩ። ሐዋርያ ጳውሎስ ይህን አስመልክቶ በሮሜ ምዕራፍ 10 ቁጥር 5 ላይ እንደዚህ በማለት ያስታውሳቸዋል። ሙሴ በሕግ በኩል የሆነውን ጽድቅ ሲገልጽ እነዚህን የሚፈጽም ሰው በእርሱ ይኖራል ይላል። በሙሴ ሕግ ከእግዚአብሔር ዘንድ የእግዚአብሔርን መልካምነት በረከትን መካፈል የሚችል በሕግ የተጻፈውን ነገር የሚጠብቅ፣ ሰንበታትን የሚጠብቅ፣ በሙሴ ሕግ የጠበቀው የተባለው መስዋዕት በየጊዜው የሚያቀርብ፣ ወደ እግዚአብሔር በፋሲካ በመከርና በዳስ በዓል ወንድ የሆነ 12 ዓመትና ከዛ በላይ የሆነ ሁሉ የሚመጣ ነበረ። ነገር ግን በእግዚአብሔር ንጉሣዊ ግዛት ግን እንደዚህ አይደለም። ሃሌሉያ! ይህንን ጳውሎስ የጠቀሰው በሮሜ 10:5 ላይ፣ በዘሌዋውያን 18:5 ላይ እንዲህ ተብሎ የተጻፈ ነው። ስርዓቴንና ሕጌን ጠብቁ፣ እነዚህን የሚጠብቅ በሕይወት ይኖርባቸዋል፣ እኔ እግዚአብሔር ነኝ። እግዚአብሔር እንዲህ ብሎ ተናግሮ ነበረ። ነገር ግን የእግዚአብሔር ንጉሣዊ ግዛት በተገለጠችበት ጊዜ ግን እንደዚህ አይደለም። ሃሌሉያ! አንዳንድ ሰዎች እንደዚህ ይመስላቸዋል። የእግዚአብሔር ንጉሣዊ ግዛት እኔና እናንተ የሙሴን ሕግ፣ በዓላትን፣ ስርዓትን በመጠበቅ ላይ መሰረት ያደረገ አይደለም። ክብር ለእግዚአብሔር ይሁን። ይልቁንስ ወንድሞቼና እህቶቼ እግዚአብሔር በላከው በኢየሱስ ክርስቶስ በማመን ነው። ክብር ለእግዚአብሔር ይሁን። ጽድቅ፣ ሰላም በመንፈስ ቅዱስ የሆነ ሐሴት ወይም ደስታ መገለጫ የሆነው የእግዚአብሔር ንጉሣዊ ግዛት በሙሴ ሕግ የሰጡን ስርዓቶች ሕጉን በመጠበቅ ሳይሆን በውስጣችን የተዘራውን የእግዚአብሔር ንጉሣዊ ግዛት ዘር እንዲያድግ በመፍቀድ ነው። ሃሌሉያ! በሙሴ ሕግ እንዲህ አልነበረም። ቅድም እንደነገርኳችሁ የሚጻረረንን የዕዳ ጽሕፈት ሁሉ መጠበቅ ነበረበት። እኔ የሙሴን ሕግ እያጠናው በተለይም ጌታ ኢየሱስ ክርስቶስ ያደረገልን ነገር እንዲገባኝ ስለፈለኩ ስመለከተው ወንድሞቼና እህቶቼ እንደዚህ ይላል። ከሚገርመኝ ሞዓባውያን እና አሞናውያን እስከ 10 ትውልድ ድረስ ወደ እግዚአብሔር ጉባኤ አይግቡ ይላል። ሞዓባውያንና አሞናውያን የሎጥ ሴቶች ልጆች ከአባታቸው ከሎጥ የወለዱት ልጆች ስም ነው። እነሱ ቅርብ ናቸው። እኔና እናንተ ደግሞ በጣም ርቀን ነበር። ያንን ሁሉ የሚጻረረን አስወገደው። ክብር ለእግዚአብሔር። ሃሌሉያ። ጌታ ኢየሱስ ክርስቶስ የእግዚአብሔር ንጉሣዊ ግዛትን በዘር ወይ ደግሞ በመሬት ላይ በተዘራ ዘር አስመስሎ በተናገረበት የሚያልፍበትን ደረጃ በቁጥር 20 ላይ 28 ላይ እንዲህ በማለት አስተምሮናል። እስቲ እንመልከተው። ምድርም ራሷ በመጀመሪያ ቡቃያ፣ ቀጥሎ ዛላ፣ በዛላውም ላይ የጎመራ ፍሬ ታስገኛለች ይላል። አብዛኛውን ነገር ብዙ ጊዜ note አናደርገው። ነገር ግን ዘር ከተዘራ በኋላ በእርሻ ላይ የምታውቁ በተለይም ገጠር ያደጋችሁ ሰዎች ይገባቸዋል። በዛ ላይ ስትመለከቱ ከተዘራ በኋላ ከተወሰኑ ጊዜ በኋላ መሬቱ ሁሉ ቡቃያ ይሆናል። በጣም ትንንሽ ግን ሙሉ ይሆናል። መጀመሪያ ቡቃያ ነው የሚሆነው፣ በጣም ቡቃያ። ይሄ የመጀመሪያው ቡቃያ ተብሎ የተተረጎመው የግሪክ ቃል ሆርቶስ የሚል ቃል ሲሆን ትርጓሜው የአትክልት ስፍራ፣ court ወይም garden። በቃ መሬቱ ሁሉ በዛ ላይ ትንሽ ነች፣ ግን ሙሉ ይሆናል። በዛ ሁሉ ይሆናል። ገበሬ በቃ የዘራው ዘር ይሄ አይልም። ምን ይገባዋል? ይሄ ገና መጀመሪያው እንደሆነ ይገባዋል እንጂ frustrate አያደርግም። እኔ ዘርቼ ዘርቼ ቡቃያ እንደዚህ አይልም። ምክንያቱም ይሄ የ process ኡ አካል እንደሆነ ይገባዋል። ጌታችን ኢየሱስ ክርስቶስ የእግዚአብሔር ንጉሣዊ ግዛት በመሬት ላይ በተዘራ ዘር የሚያስመስላል አስመስሎ የሚናገርበት ምክንያት ልክ ገበሬ ይህን በሚያይበት ጊዜ ተስፋ እንጂ ተስፋ መቁረጥ እንደማያገኘው ሁሉ በእናንተም ሕይወት ውስጥ የተዘራው የእግዚአብሔር ንጉሣዊ ግዛት በሚያቆጠቁጥበት ጊዜ በሕይወታችሁ እግዚአብሔር እየሰራ እንደሆነ እንድታስቡ እፈልጋለሁ ይላል። ሃሌሉያ። አንድ ጊዜ እንደዚህ ሆነ። በሉቃስ ምዕራፍ 24 ላይ ወደ ኤማሁስ ሲጓዙ የነበሩትን ሁለት ደቀ መዛሙርት፣ በነገራችን ላይ ከነዚህ መካከል አንዱ ቢያንስ ቀለዮጳ የሚባለው ከ12ቱ መካከል እንዳልሆነ መጽሐፍ ቅዱስ ጽፎልናል። ደቀ መዝሙር ሲባል 12ቱን ብቻ እንዳታስቡ፣ ልቅ እናገረዋለሁ። ጌታ ኢየሱስ ባረገበት ጊዜ እንኳን ጳውሎስ በአንደኛ ቆሮንቶስ 15 እንደሚነግረን ከ500 የሚበልጡ ደቀ መዛሙርት የተሰዎች ናቸው። ሃሌሉያ። እነዚህ ቀለዮጳና አንዱ ደቀ መዛሙርት በመንገድ ላይ እየሄዱ ሳለ ጌታችን ኢየሱስ ክርስቶስ ወደ እነሱ ቀርበው ምንድን ነው የምትነጋገሩት አላቸው። አንተ በኢየሩሳሌም ሆነህ አልሰማህምን አሉ። ወንድሞቼና እህቶቼ ለጌታ ለኢየሱስ ክርስቶስ በጣም ጥሩ opportunity ነበረ። ደቀ መዛሙርቱ ለትንሣኤው ምስክር እንዲሆኑ የጠራቸው፣ እርሱ አልፎ እንደሚሰጥ በሦስተኛው ቀን ከሙታን እንዲነሳ የነገራቸው ምን አይነት ምላሽ እንዳላቸው ምን እንደመለሱ ታውቃላችሁ? እዛ ብትመለከቱ እኛ እስራኤል የሚቤዥ እንደነበረ ተስፋ አድርገነው ነበር አለ። ምን ማለት ነው ነበር? አሁን ግን እንደጠበቅነው አይደለም። በጣም የሚገርም ያን ክፍል ሳነበው በጣም የሚገርመኝ አንዳንድ ጊዜ የእግዚአብሔር purpose በማይገባን ጊዜ ምን ሆነ እንደውም አሉ ምሳሌ ዛሬ ጠዋት የሆኑ ሴቶች አስገረሙ። ሄደው ስጋውን ባጡበት ጊዜ መልአክ ተገለጠልን አሉ፣ ተነስቷል አሉ። ይህን ሁሉ ሰምተው የተነገራቸውን ነገር ማገናኘት አልቻሉም። ጌታችን ኢየሱስ ክርስቶስ የእግዚአብሔር ንጉሣዊ ግዛት በዚህ ምሳሌ የሚያያይዘው ምክንያት ሕይወት አንዳንድ ጊዜ ልባችንን እንደሚያዝለው ያውቃል ያውቃል። ከዛም በኋላ መጽሐፍ ቅዱስ ሲናገር ከሕግ ከመዝሙራት አይደለም ከነቢያት እየጠቀሰ መሲህ አልፎ ሊሞት ሊሰቀል ከዛም በሶስተኛ ቀን ከሙታን ሊነሳ እንዳለው ይነግራቸው ጀመር። ሌላ ሰው መስሏቸው ይህ የተጻፈው አታነቡ እናንተ ለማመን የከበዳችሁ እያለ ይነግራቸው ጀመረ። ወንድሞቼ እናቶቼ፣ የእግዚአብሔር ንጉሣዊ ግዛት እንዴት እንደሚሰራ ካላወቃችሁ ወንድሞቼ እናቶቼ ለመዛል ተስፋ ለመቁረጥ የተጋለጣችሁ ትሆናላችሁ። አንዳንድ ሰዎች ለአንድ ነገር መጸለይ ይጀምሩና ከዛ በኋላ ልጆቻችን ህፃናት ሆነው በሚያድጉበት ጊዜ እሱ ነበርና ስለዚህ ይህ ነገር ያስፈልጋል ጸልዩ ስንላቸው ከጸለዩ በኋላ በማግስቱ ካልሆነ የታለ ጸሎት የሚሰራው ይላሉ። የእግዚአብሔር ንጉሳዊ ግዛት እንደዚህ ያለ የምትሰራው በመጀመሪያ ቡቃያ፣ ከቡቃያ በኋላ ዛላ። ስለ ዛላው እመጣለሁ። ስለ ቡቃያው ትንሽ ጊዜ ወስጄ ልናገር። ወንድሞቼ እና እህቶቼ፣ በሕይወታችሁ የእግዚአብሔር ንጉሳዊ ግዛት እንደዚህ እንደሚሰራ ካላወቃችሁ በእምነት ጸንታችሁ መቆም አትችሉም። ገበሬ ግን ያውቃል። ገበሬ በጣም የሚገርማችሁ በዚህ ዓመት እንደዚህ ሆኖ በሚቀጥለውም ዓመት እንደገና ይዘራል። እንደገና ይህ process እንደሚመጣ ያውቃል። ችግር የለበትም። ወንድሞቼ እና እህቶቼ፣ በሕይወታችሁ የእግዚአብሔር ንጉሳዊ ግዛት እንዲገለጥ በምትፈልግባቸው የሕይወታችሁ area ላይ ሁሉ እንደዚህ እንደሚሆን ካወቃችሁ ልባችሁ በእግዚአብሔር ላይ መጽናት ይችላል። ሃሌሉያ። ገበሬ ቡቃያ ባየበት ጊዜ ያን ሁሉ ዘሬን የተከልኩት ይችን የመሰለ ሳር የምትመስል ነገር ልትበቅል ነው አይልም። ኦ ጅማሬው ተጀመረ ይላል። ወንድሞቼ እና እህቶቼ፣ ዛሬ ልነግራችሁ እፈልጋለሁ። በሕይወታችሁ ቡቃያ በምታዩበት ጊዜ፣ እንዲህ አይነት ጅማሬ በምታዩበት ጊዜ እግዚአብሔር ንጉሳዊ ግዛት በሕይወታችሁ እየሰራ ነው። ሃሌሉያ። በስራ ላይ ነው። ክብር ለእግዚአብሔር። በስራ ላይ ነው። ሃሌሉያ። አንድ ጊዜ እንደዚህ ሆነ። ኤልሳ ሰማያትን እንዲዘጋ በእግዚአብሔር ፊት ጸለየ። ሰማያትን ተዘጋ። ሰማያት ከተዘጉ በኋላ ከዛ ከ3 ዓመት ተኩል በኋላ እስራኤል ለካ ጠልን የሚሰጠን፣ ምግብን የሚሰጠን፣ ዝናብን የሚሰጠን ለካ በኣል ወይም አስታሮት ሳይሆን እግዚአብሔር ነው ማለት በጀመረበት ጊዜ ኤልሳ ሌላ ጸሎት መጸለይ ፈለገ። በተለይ የበኣልና የአስታሮትን ነቢያቶች ካሳረደ በኋላ ኤልያስ ወደ ተራራ ወጣና፣ ወደ ቀርሜሎስ ተራራ ወጣና መጸለይ ጀመረ ይላል እግዚአብሔር ቃል። መጸለይ ከጀመረ በኋላ ብላቴናውን ሩቅ ነው፣ ሩቅ ነው። ምክንያቱም ደመናው የሚመጣው በገሊላ ባህር ጋር ስለነበር ሂድና ተመልከት ይለዋል። ከቀርሜሎስ ተራራ ሄዶ ያይና መጥቶ ምንም የለም ይለዋል። ኤልያስ መጸለዩን ይቀጥላል። እንደውም አንዳንድ ሰዎች ሲናገሩ ኤልያስ ይጸልይበት የነበረው posture ልክ አንድ ሴት ለመውለድ እንዳለበት ምጥ ነበር። ኤልያስ አላቆመም። አንድ ጊዜ፣ ሁለት ጊዜ፣ ሶስት ጊዜ፣ አራት ጊዜ፣ አምስት ጊዜ፣ ስድስት ጊዜ፣ በሰባተኛው ብላቴናው እንደዚህ አለው፣ የሰውን እጅ ጭብጥ የምታክል ደመና መጥታለች አለ። ኤልያስ መጸለዩን አልቀጠለም። ምን አለ? አሁን ዝግጁ ነው አለ። ክብር ለእግዚአብሔር ይሁን። ለምን? ደመና መምጣት ከጀመረች ተወልዷል አለ። እንደውም ታውቃላችሁ ለአክዓብ የላከለት የዝናቡ ሽንፍር ኃይለኛ ነውና ብሎ ላከለት። ይቺ አንድ ጭብጥ አይቶ ወንድሞቼና እህቶቼ፣ በእኔና በእናንተም ሕይወት ውስጥም እንደዚህ እንደ ሳር የሚመስል ቡቃያ መብቀል ሲጀምር ወንድሞቼና እህቶቼ እግዚአብሔር ልናመሰግን የሚገባን ጊዜ መከር ሁሉ እስኪመጣ ድረስ አለም። የእግዚአብሔር ንጉሳዊ ግዛት እንዴት እንደሚሰራ የሚያውቅ ሰው ይህንን ጊዜ ለእግዚአብሔር ክብር መስጠት ይጀምራል። ይኸው የዝናብ ውሽንፍር ነው ብዙ ነውና አለው ለአክዓብ። እንዴት ነው ገና አንድ ጭብጥ መጣ? አዎ፣ ምክንያቱም እግዚአብሔር መስራት ትንሿ መታየት ከጀመረ መብቀሉ የማይቀር ነው። ጌታ የተመሰገነ ይሁን። በሕይወታችንም እንደዚህ ነው ወንድሞቼ እና እህቶቼ፣ በሕይወታችን ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ በማቆጡ በሚጀምርበት ጊዜ ወንድሞቼና እህቶቼ ሕይወታችን ሁሉ ሊሞላ እንዳለው ልናውቅ ልናምንም ይገባል። ሃሌሉያ። አንዳንዶች በዚህ ጊዜ ቅድም እንደተናገርኩት እንደ ኤማሁስ ሰዎች ለዚች ነው ይቺ ነው። የእግዚአብሔር ንጉሳዊ ግዛት እንደዚህ ነው የሚሰራው፣ በእምነት እንጂ በማየት አንመና። ጌታ የተመሰገነ ይሁን። ሃሌሉያ። ከዛ ቀጥሎ ዛላ ይላል። ዛላ ይላል። በዚህ ክፍል ላይ ዛላ ተብሎ የተተረጎመው የግሪክ ቃል ስታሁዝ የሚል ቃል ሲሆን ትርጓሜው head of grain። በጣም የሚገርማችሁ ከዚህ በኋላ በሚሆንበት ጊዜ አንዳንድ ፍሬ ብቻ የያዘች ነው መጀመሪያ የምታወጣው። አንዳንድ ፍሬ፣ አንድ ፍሬ ብቻ የያዘች ትይዛለች። አንድ ፍሬ ማለት እንደገባቸው የዘራችሁታል የበቀለው አንድ ይህን ሁሉ ጠብቄ ያችኑ ብቻ ነው የሚያስብል በእንግሊዝኛ ear ይባላል።
አንዳንድ አንዳንድ ዛላው እሱ ነው። ይህን ሁሉ ወጥቼ አርሼ ይህን ይችማ ያችኑ ብበላ የሚያስብል state ማለት ነው። Equivalent የሆነ ይወጣል፣ ዛላ ይመጣል። ወንድሞቼ እና እህቶቼ፣ ከዛ እንደ ቁጥቋጦ ምን ሆነው ከዛ ይህ የሚያሳየው ወንድሞቼ እና እህቶቼ ያ የተዘራው ዘር ፍሬ ሊሰጥ እየተዘጋጀ እንደሆነ ነው። ክብር ለእግዚአብሔር ይሁን። የእግዚአብሔርም ንጉሳዊ ግዛት እንደዚህ ነው። ሃሌሉያ። በመጀመሪያ ልክ የሚጨበጥ ነገር አይመስልም። በኋላ ግን በሚታይ ነገር ይጀምራል። ክብር ለእግዚአብሔር ይሁን። አንዳንዶቻችን ወደ ጌታ በመጣንበት ጊዜ በመጀመሪያው ጊዜያቶች በጣም የሚታይ ነገር አላየንም ይሆናል። ወንድሞቼና እህቶቼ፣ ተስፋ ቆርጠን ስላልተመለስን ክብር ለእግዚአብሔር ይሁን። ጸንተን ስለቆየን በሕይወታችን የሚገርምን ነገር አየን። በነገራችን ላይ ወንድሞቼና እህቶቼ፣ ይህ process በተለያዩ በሕይወታችን ክፍል ላይ እንደዚህ ነው የሚሆነው። በተለያየ ጊዜ ገበሬ አንድ ጊዜ አንድ ወቅት ላይ ይዘራል፣ ያጭዳል፣ ይሰበስባል። ከዛም ደግሞ ሌላው ላይ ደግሞ አዲስም ሲጀምር ይህንኑ process ነው የሚያልፈው። በእኔና በእናንተም ሕይወት ውስጥ እንደዚህ ነው። ያችን በምናይበት ጊዜ አሁን ደግሞ ከበፊቱ ባለፈ ለእግዚአብሔር ክብር እንሰጣለን እንጂ የዘራኋትን ያላቼ ለዚህ ነው አንልም። ምክንያቱም ምን እናውቃለን? ከፊታችን የሚገርም መከር እንዳለ እናያለን። ወንድሞቼና እህቶቼ፣ ይህን የእግዚአብሔር ንጉሳዊ ግዛት እንዴት እንደሚሰራ የማያውቅ ሰው ብዙ ጊዜ በእምነት የጀመረውን ነገር abort አድርጎ አቁሞ ይላል። እኔ አይቻለሁ ብዙ ሰዎች እግዚአብሔር በሕይወታቸው መስራት ከጀመረ በኋላ መጠበቅ ስላልቻላቸው፣ በእምነት መጽናት ስላልቻሉ በሕይወታቸው እግዚአብሔር የጀመረው ነገር ፍሬ እንዳይሰጥ ሆኖባቸዋል። እኔና እናንተ ግን እንደዚህ እንድንሆን እግዚአብሔር አይፈልግም። ሃሌሉያ። ወደዚህ በሚደርስበት ጊዜ ምልክቶች አሉ። ነገር ግን የምንጠብቀውን ያህል አይደለም። ባይሆንም ቅድም እንዳየነው አንድ ጭብጥ የምታክል ባየበት ጊዜ ኤልያስ ለኤልሳዕ ለአክዓብ መልእክተኞች እንደላከ ሁሉ፣ የዝናቡ ውሽንፍር ኃይለኛ ነው እንዳለ ሁሉ፣ በዚህ season ም በሕይወታችን እግዚአብሔርን የምናመሰግንበት ነው። ምናልባት አንዳንዶች እንደ እብድ ሁሉ ሊያስቡን ይችላሉ። በዚህ ጊዜ እኔ በሕይወቴ እንዲህ አይነት ወቅቶችን አሳልፌያለሁ። እግዚአብሔርን ማመስገን ስጀምር ምን ተፈጠረና እኔ ያውቃለሁ። መከራው ear ማሳየት ከጀመረች እግዚአብሔር እየሰራ ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ የእግዚአብሔርን ንጉሣዊ ግዛት ከዚህ ጋር አያይዞ የሰጠን ምክንያት ልባችን እንዳይወድቅ ስለሚፈልግ ነው። እንደዛ ወደ ኤማሁስ እንደሚጓዙ ሰዎች ልባችን እንዳይዝል ለማድረግ ነው። ክብር ለእግዚአብሔር ይሁን። ምን በእግዚአብሔር ፊት እየጸለያችሁ እንዳለ አላውቅም። በእግዚአብሔር ፊት በእምነት ምን እየጠበቃችሁ እንዳለ አላውቅም። ነገር ግን አንድ እነግራችኋለሁ፣ የእግዚአብሔር ንጉሣዊ ግዛት በሕይወታችሁ በሚገርም መንገድ እንደምትመጣ እነግራችኋለሁ፣ እነግራችኋለሁ። ሁኔታዎች ከዛ ጋር ባይሄዱም እንኳን እግዚአብሔር ግን በስራ ላይ እንደሆነ እነግራችኋለሁ። ምክንያቱም የእግዚአብሔር ንጉሣዊ ግዛት እንደዚህ ነውና የምትሰራ። ሃሌሉያ። ጌታ ኢየሱስ ክርስቶስ ይቀጥልና የሚቀጥለውን ሶስተኛውን stage እንደዚህ በማለት ይናገራል። ጌታ በቁጥር 29 ላይ እንደዚህ ይላል፣ ፍሬው ያ አንድ አፍርታ የነበረችው ከጊዜ በኋላ ይፋፋና አንዷ ላይ በጣም ብዙ ፍሬ ማፍራት ይጀምራል። አሁን ያለንበት ወቅት በዚህ በተለይ የመከር እርሻ በሚያርሱ አካባቢዎች ላይ አሁን ያለው እርጥበቱ፣ አንድ ጊዜ እንደዚህ አልኩኝ፣ ይህ እርጥበት ቅዝቃዜ ከጥቅምት ጀምሮ ህዳር፣ ታህሳስ፣ ጥር ስለው ወንድሜ አልገባህም። በዚህ ጊዜ ይሄ እርጥበት ነው አለ። በማሳው ላይ ያለውን አንዳንድ የነበረችውን ብዙ እንድትሆን የሚያደርገው ይሄ ነው አለ። እኔና እናንተ ጠዋትና ማታ ቀዘቀዘን እንላለን። ነገር ግን ይሄ ቅዝቃዜ ለካ ወንድሞቼ እናቶቼ እርጥበት ሆኖ ባለ ብዙ እንዲሆን ያደርገዋል። ክብር ለእግዚአብሔር። ገበሬ አያማርርም አለ። ከተሜ ነው የሚያማርረው አለ። የገጠር ሰው የሆነ ሰው ነገር። ወንድሞቼ እናቶቼ፣ የሚቀጥለው ወቅት እንዲህ አይነት ይመጣል። ብዙ ማፍራት ይጀምራል። አንድ አፍርቶ የነበረው፣ አንድ ራስ የነበረው፣ አንድ head የነበረው ባለ ብዙ በብዙ ስፍራ ላይ መሆን ይጀምራል።
ክብር ለእግዚአብሔር ይሁን። ገበሬ የሚናፍቀው ጊዜ ይሄ ነው። ገበሬ የሚጓጓው ጊዜ ይሄ ነው። ይሄም በጊዜ ገና እንደጀመረ ገበሬ ለማጨድ አይሞክርም። ዝም ነው የሚለው። ፍሬውን ሁሉ አድርጎ ፍሬው እንትኑ ሊሸከም የሚችለው እስኪሆን ድረስ፣ የሚሸከመው አጥቶ ማጎንበስ እስኪጀምር ድረስ በትዕግስት ይጠብቀዋል። ክብር ለእግዚአብሔር ይሁን። የእግዚአብሔርም ንጉሳዊ ግዛት እንደዚህ ነች። ሃሌሉያ። እኔና እናንተ እግዚአብሔር በውስጣችን እየዘራ ያለው ነገር ወንድሞቼና እህቶቼ ከቡቃያ ወደ ዛላ፣ ከዛላ ደግሞ መብዛት ይጀምራል። ሃሌሉያ። ከምንጠብቀው በላይ ይትረፈረፋል። በዚህ ጊዜ ምን ይሆናል? ፍሬው እንደበሰለ መከርም በመድረሱ፣ በቃ ጊዜው ወቅቱ እንደደረሰ ሲያቅለ ሰውየው ማጭዱን አንስቶ አጨዳ ይጀምራል። አትግስቱ። ያንን ቡቃያ ባየበት ጊዜ አጨድ አጨድ አድርጎ ለከብቶቹ አለመስጠቱ እንዴት ጥሩ መሰላችሁ! ስንት ነገር ሊያፈራ የሚጀምር ነገር ያንን ባወጣው ጊዜ ይሄን አለ ብሎ ገልብጦ ሌላ ነገር አለመዝራቱ እንዴት ጥሩ መሰላችሁ! የእግዚአብሔር ንጉሣዊ አንዳንዶቻችን በእግዚአብሔር ፊት አንድ ነገር እንጀምርና ያን ነገር ከመቀጠላችን በፊት ሌሎች plan B፣ plan C እናስባለን። ወንድሞቼ እና እህቶቼ፣ የእግዚአብሔር ቃል እንደዚህ ይላል በያዕቆብ መልእክት ላይ፣ ሁለት ሐሳብ ላለው በልቡም ለሚወላውል ከጌታ ዘንድ አንዳች እንዳይደረግለት እናውቃለን። Plan B፣ plan C አእምሯችሁ ማሰብ ከጀመረ ወንድሞቼ እና እህቶቼ የእግዚአብሔር ንጉሳዊ ግዛት በሕይወታችሁ ፍሬ ማፍራት አይችልም። ገበሬ plan B የለውም። ወንድሞቼ እና እህቶቼ፣ plan B የለውም። ይሄ እርሻ ባይሰጥ ህልውና ሁሉ ያለው በዚህ ነው። አምኖ ነው የሚጠብቀው። እኔና እናንተም እምነታችንን በእግዚአብሔር ላይ እንደዚህ ልናደርግ ይገባል። ክብር ለእግዚአብሔር ይሁን። እንዲህ ካደረግን ልክ አሁን እንዳነበብነው እንደ ገበሬ ወንድሞቼ እና እህቶቼ ፍሬው ብዙ ከመሆኑ የተነሳ ወንድሞቼ እና እህቶቼ እንደዚህ እንደዚህ መነቀል አይችልም። በማጨድ ሊታጨድ የሚችል ምንም አለመሳችሁ በጣም የተትረፈረፈ ይሆናል። ክብር ለእግዚአብሔር ይሁን። የእግዚአብሔር ንጉሳዊ ግዛት እንዴት እንደምትሰራ ያወቀ አማኝ፣ ሃሌሉያ፣ በውስጡ የተዘራው ዘር ፍሬ እንዲሰጥ በጠየቀበት ጊዜ ከዛ በኋላ ወንድሞቼ ብዙዎች ከሱ ጋር እንዲያጭዱ ሰው እስኪያስፈልገው ድረስ ህይወቱ እንደዚህ የተትረፈረፈ ይሆናል። ሃሌሉያ። ዛሬ ቆም ብላችሁ እንድታስቡ እፈልጋለሁ። ለምንድን ነው በህይወታችሁ እንደዚህ እንዳይሆን የከለከለው? ምክንያቱም እንዴት እንደሚሰራ አለማወቃችን። አንዳንድ ሰው መጸለይ ይጀምራል። መጸለይ ከጀመረ በኋላ ከዛ በኋላ ደግሞ ሌላ መንገድ መሄድ ይጀምራል። አንዳንድ ሰው ጸሎት ላይ እየጸለየ እግዚአብሔር በዚህ ጉዳይ ላይ እያለ at the same time ደግሞ ሌላ plan B በአእምሮ ያሰላስላል። የእግዚአብሔር ንጉሳዊ ግዛት እንደዚህ operate አታደርግም። የእግዚአብሔር ንጉሳዊ ግዛት ቅድም እንዳየነው ዘሩ ከተዘራ በኋላ በእግዚአብሔር ተማምኖ መተኛት፣ መነሳት ይጠብቃል። እምነት እንደዚህ ነው ወንድሞቼ፣ እምነት እንደዚህ ነው የሚሰራው። በተለይ እህቶቼ በዚህ ነገር ላይ ወንድም እህቶቼ አይምሯችሁ በጣም multitask ስለሆናችሁ፣ ብዙ ነገር አብራችሁ በ at the same time ስለምታስቡ፣ process ስለምታደርጉ ወንድሞቼ በዚህ ነገር ላይ የእግዚአብሔር እርዳታ ያስፈልጋችኋል። አንዳንድ ወንድሞችም ደግሞ logical ነው የምናስበው። በተለይ ለወንድ ከባዱ የእምነት ጉዳይ ከ logic ጋር፣ ምክንያቱም ብዙ አእምሯችን normally ተፈጥሯዊ አእምሯችን የሚያስበው logically ነው። እዚህ ነው ብዙ ወንዶች የእግዚአብሔር ቃል በሚሰሙ ጊዜ ለመቀበል የሚቸግረን፣ rationally logically አይሆንልንም። ወንድሞቼ እናቶቼ እንደ እህቶቻችን ስሜቶቻችንን ባይነካ፣ እንደ ወንድሞች logic ኣችንን ባይነካ፣ የእግዚአብሔር ንጉሣዊ ግዛት ግን የሚሰራ ነው። ሃሌሉያ። ልክ ገበሬ ዘሩን ተክሎ አይገርማችሁ? ልቆሎ ቆልቼ ልብላው፣ አስፈጭቼ ልብላው ሳይል ዘርቶ ከዛ በኋላ ከመሬት ላይ ፍሬ እንደሚያገኝ ሁሉ የእግዚአብሔር ንጉሳዊ ግዛት እንደዚህ ነው። በሕይወታችን ከተዘራ በኋላ ይህንን process ያልፍና ከዛ በኋላ የሚታጨድ ይሆናል። ክብር ለእግዚአብሔር። ይታጨዳል። ሃሌሉያ።
ሐዋርያ ጳውሎስ በፊልጵስዩስ ከተማ ትገኝ ለነበረችው የኤክሌሲያ በጻፈው መልእክት ላይ ምን እንደሚጸልይላቸው በፊልጵስዩስ 1 ቁጥር 9 ጀምሮ እንደዚህ ማለት የጻፈላቸውን ነገር እናገኛለን። እንደዚህ ይላል፣ ፍቅራችሁ በጥልቅ እውቀትና በማስተዋል ሁሉ በዝቶ እንዲትረፈረፍ እጸልያለሁ። ይኸው ከሁሉ የሚሻለውን ለይታችሁ እንድታውቁ እስከ ክርስቶስ ቀን ድረስም ንጹሐንና ነቀፌታ የሌላችሁ እንድትሆኑ ነው። ለእግዚአብሔር ክብርና ምስጋና በኢየሱስ ክርስቶስ በኩል በሚገኘው የጽድቅ ፍሬ እንድትሞሉ ነው። የኔ ጸሎት እናንተ ለእግዚአብሔር ክብር እና ምስጋና በኢየሱስ ክርስቶስ በኩል ትሆኑ ዘንድ ውስጣችሁ የጽድቅ ፍሬ እንዲሞላ። ምን ማለት መሰላችሁ? ከእናንተ ሕይወት ውስጥ ጽድቅ የሚታጨድ እንዲሆን እፈልጋለሁ። ክብር ለእግዚአብሔር። እጸልያለሁ። ለምን? Process እንዳለው አውቃለሁ። ወንድሞቼና እህቶቼ፣ የእግዚአብሔር ንጉሳዊ ግዛት instantaneous የሆነ ነገር አይደለም። የእግዚአብሔር ንጉሳዊ ግዛት process አላት። ጌታ የተመሰገነ ይሁን። ዛሬ ብዙ ሰዎች የእግዚአብሔር ንጉሳዊ ግዛት እንደዚህ እንደምትሰራ ስለማያውቁ በእምነት መቆየት፣ በእምነት መጽናትን እንዳያውቁ አድርጓቸዋል። ወንድሞቼና እህቶቼ፣ የእግዚአብሔር ንጉሳዊ ግዛት ግን ልክ እንደተዘራ ዘር ነች። የተዘራ ዘር በማግስቱ እንደማትበቅል፣ በሶስተኛው ቀን እንደማትበቅል፣ በሳምንቱ እንደማትበቅል፣ ጥቂት ጊዜ እንደሚያስፈልጋት ሁሉ በእናንተም ሕይወት ውስጥ በእኔም ሕይወት ውስጥ እንደዚህ ነው። ሃሌሉያ። ከፈቀድንለት፣ በዚህ process ሁሉ እንዲሄድ ከፈቀድንለት፣ ወንድሞቼና እህቶቼ፣ በማጭድ የሚታጨድ፣ ምናልባት በዛን ጊዜ ስለነበረ ነው እንጂ በአሁኑ ጊዜ ቢሆን በኮምባይነር የሚታጨድ፣ ኮምባይነር ደግሞ ከማጭድ ይልቅ effective ነው። የሚገርማችሁ በማጭድ በሚታጨድበት ጊዜ ብዙ ይባክናል። ኮምባይነር ሲሆን ግን efficient፣ ምርቱ እንዳይባክን እስከ 30% በ traditional በሆነ መንገድ በሚታጨድበት ጊዜ 30% የሆነው እህል ይባክን ነበር አሉ። አሁን ግን በኮምባይነር ሲታጨድ ግን እንደሱ አይሆንም። በእኔና በእናንተ ሕይወት ውስጥ የጽድቅ ፍሬ እንደዚህ ይሆናል። ሃሌሉያ። እንዴት ደስ ይላል መሰላችሁ! ቆም ብዬ ከጌታ ጋር የተጓዝኩበትን ዓመታት ሳስብ እግዚአብሔር እንኳን ስለረዳኝ፣ ተስፋ ቆርጬ እንድቆም ስላልሆነልኝ አመሰግንሃለሁ እላለሁ። በመንገድ ላይ አንዳንዶች ተንጠባጥበዋል። በመንገድ ላይ አንዳንዶችን አጥተናቸዋል። በመንገድ ላይ አንዳንዶች እንደ ቲቶ ወደ ዓለም፣ ይህን ዓለም ወደው ተመልሰዋል። እኔና እናንተ ግን ከጌታ ጋር ስለተጓዝን ዛሬ ከሕይወታችን የጽድቅ ፍሬ፣ ዛሬ ከሕይወታችን የሰላም ፍሬ፣ ዛሬ ከሕይወታችን በመንፈስ ቅዱስ የሆነ ሐሴትና ደስታ እንዲታይ አድርጎታል። ክብር ለእግዚአብሔር። ሃሌሉያ። አንዳንዶቻችን ወደ ጌታ የመጣንባቸው የመጀመሪያ ዓመታቶች ላይ ገና የእግዚአብሔር ንጉሣዊ ግዛት በሕይወታችን ሙሉ ለሙሉ ስላላደገ ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ። እኔ አስታውሳለሁ በሕይወቴ የመጀመሪያ ላይ አንዳንድ ቀን እንዲህ አይነት ስብሰባዎች ስመጣ ደስ ይለኛል እና እዚሁ መቀመጥ እፈልግ። በቃ ከወጣ በኋላ ወደ normal ህይወቴ በሚመለስበት ጊዜ ያ ነገር እንደ አይቀጥልም ብዬ ስጋት ያድርብኛል። ነገር ግን አሁን በህይወቴ እንደዚህ አይደለም። የት ስፍራ ብሄድ፣ የት ስፍራ ብሄድ የእግዚአብሔር ጽድቅ፣ የእግዚአብሔር ሰላም፣ የእግዚአብሔር በመንፈስ ቅዱስ የሆነ ሐሴት በህይወቴ የማያቋርጥ ነው። ክብር ለእግዚአብሔር ይሁን። በዚህ ግን process ነበረ ወንድሞቼና እህቶቼ፣ አይደለም instantaneous አይደለም። ጌታችን ኢየሱስ ክርስቶስ ይህን የጻፈበት ምክንያት ምክንያት አለው። ሐዋርያው ያዕቆብም በሰማይ ስላለችው ጥበብ አስመልክቶ በያዕቆብ መልእክት ምዕራፍ 3 ላይ ቁጥር 17 እና ቁጥር 18ን እንዲህ በማለት ጽፎልን ይነበባል። ሲናነበው ከሰማይ የሆነችው ጥበብ ግን በመጀመሪያ ንጽሕት ናት፣ በኋላ ሰላም ወዳድ፣ ታጋሽ፣ እሺ ባይ፣ ምሕረትና መልካም ፍሬ የሞላባት፣ አድሎና ግብዝነት የሌለባት ናት። አይ አይገርማችሁ? ይህች ጥበብ በሂደት አዳዲስ ነገሮችን ምን እያደረገች እያመነጨች ትመጣለች። በመጀመሪያ ምንድን ናት? ንጽሕት ናት።
ከዛ ትቀጥልና ሰላም ወዳድ ሆና ትገለጣለች። ከዛ እያደገች ስትመጣ ታጋሽና እሺ ባይ ትሆናለች። ከዛ ትቀጥልና ምሕረትና መልካም ፍሬ የሞላባት ትሆናለች። ከዛ ትቀጥልና አድሎና ግብዝና እንደዚህ ነች። ከላይ የመጣችው descend በምታደርግበት ጊዜ እንደዚህ ነው ይላል። ቁጥር 18 ላይ የጽድቅን ፍሬ ሰላምን ለሚያደርጉ ሁሉ በሰላም ይዘራል። ገበሬ ይህን process ስለሚያውቅ በየዓመቱ አይደለም ወንድሞቼ እና እህቶቼ፣ በየ season ኡ። አሁን አንዳንድ ቦታ የመከር አለ፣ ከዛ ደግሞ ቀጥሎ ደግሞ የበጋ እርሻ አለ፣ ከበጋ በኋላ ደግሞ የበልግ አለ። አሁን በእኛ ሀገር እኮ እግዚአብሔር በብዙ እየባረከ ነው። በዓመት ሶስት ጊዜ ማምረት ጀምረናል። የመከር አለ፣ ዝናብ አለ። የበልግ ደግሞ በመስኖ አለ። የበጋ ደግሞ በመስኖ አለ። ከዛ እንደገና ደግሞ የበልግ ደግሞ እንደገና ዝናብ አለ። ገበሬ ይህን ስለሚያውቅ በየ season ኡ ይህን process እያደረገ እኔና እናንተ ልናውቅ ይገባል። በህይወታችን እንደዚህ ነው። የእግዚአብሔር ንጉሳዊ ግዛትን በተለያየው የህይወታችን ክፍል ላይ በተለያየ ጊዜ ያስፈልገናል። Experience ልንሆን ይገባል። ሁል ጊዜ አዲስ መሆን የለብንም። ገበሬ ምናልባት የመጀመሪያ እርሻ በሚጀምርበት ጊዜ ይህን process አያውቀው ይሆናል። አንድ ጊዜ ካወቀው በኋላ ግን በየጊዜው አይቸገርም። ዓመት ወቅቶች ባለፉ ቁጥር የበለጠ experience እየሆነ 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 ይመጣል። እኔና እናንተም እግዚአብሔር እንደዚህ እንድንሆን ይፈልጋል። ሃሌሉያ። አንዳንድ ክርስቲያን ሁል ጊዜ አዲስ። እኔ በህይወቴ እንደዚህ ነበርኩ። እግዚአብሔርን አመሰግናለሁ ጌታ ከዛ ህይወት ስለገላገለኝ። አንዳንድ ነገር ገና ሲመጣ አሁን እንደገና process ነው፣ ጌታ ወይ እንደዚህ አይደለም፣ አይደለም፣ እንደዚህ አይደለም። ወንድሞቼ እና እህቶቼ፣ እግዚአብሔር experience እንድንሆን ይፈልጋል። እንዲያን ነገር ሲመጡ ክብር ለእግዚአብሔር ይሁን፣ አሁን ደግሞ የጌታ ልጅ ላይባት ነው ልንል ይገባል። አድርስ አይደለም ይሄና እናንተ በእያንዳንዱ situation። አንድ ጊዜ እንደዚህ ሆነ፣ ሁላችሁም ታውቃላችሁ። አንድ አይነ ስውር ሲወለድ ጀምሮ አዩና ደቀ መዛሙርቶቹ ለሁለት ቡድን ተከፋፈሉ። አንደኛ ቡድን እንደዚህ አለ፣ ይህ ሰውዬ እንደው ክፉ እንደሚሆን እግዚአብሔር አስቀድሞ አውቆ እንደዚህ አድርጎታል አለ። ሌላኛው no, no, no፣ ሊሆን አይችልም፣ ይሄ እኮ ሳይወለድ ነው። ስለዚህ ቤተሰቦቹ በጣም ክፉዎች መሆን አለባቸው ብለው ወደ ጌታ ወደ ኢየሱስ ክርስቶስ መጡ። የጠበቁት ወይ በራሱ ነው ወይም ደግሞ በቤተሰቦቹ ነው። ጌታችን ኢየሱስ ክርስቶስ የተለየ ነገር ነገራቸው። ይህን እናንተ experience ስንሆን ይሄ ነው እይታችን የሚሆነው። ጌታ ሆይ፣ ይህ ሰው በወላጆቹ ነው ወይስ በገዛ ራሱ ነው ይህ ነገር የመጣበት አለው። በወላጆቹም አይደለም፣ በገዛ ራሱ አይደለም፣ የእግዚአብሔር ልጅ በእርሱ እንዲከብር ነው አለ። ወንድሞቼና እህቶቼ፣ በሕይወት የሚገጥሙን ተግዳሮቶች ለእግዚአብሔር ንጉሳዊ ግዛት opportunity ዎች ናቸው። ሃሌሉያ! በጣም opportunity ዎች ናቸው። በጣም opportunity ዎች ናቸው። ለምን? እግዚአብሔር እንደዛ ነው የሚሰራው። እዚህ ባለፈው ሳምንት ሐሙስ እኔ የምሰራበት company share company ነው። ጠቅላላ ጉባኤውን አደረገ። የዛሬ 8 ዓመት ወደዚህ ኩባንያ ስመጣ ኩባንያው struggle እያደረገ ነበር። በዚህኛው ሳምንት፣ በዚህኛው ባለፈው ሐሙስ ትርፉ 46% ለእያንዳንዱ share እንዳገኝ ሲነግራችሁ አጨበጨቡ። ከዚህ በፊት የነበረውን ታሪክ ሁሉ አነሱና ይህን ኩባንያ እንደዚህ ያደረሱልን management ና የቦርድ አባላት ሊመሰገኑ ይገባል አለ። ብዙ ብዙ ነገሮች አልፈናል። ብዙ ውጣ ውረዶች ነበሩ። እግዚአብሔር ግን ይህን ነገር እንደሚያደርግ እናገር ነበር። እግዚአብሔር አደረገ። ወንድሞቼ እና እህቶቼ፣ እግዚአብሔር ወደ አንዳንድ ስፍራዎች በሚወስዳችሁበት ጊዜ ለዛ ስፍራ በረከት ሊያደርጋችሁ ነው። የእግዚአብሔር ሰው ሐዋርያው ጆን ቦኒ እንደዚህ ያለው ማረሰው። እኔ ከዛ እንደዚህ አስቤ አላውቅም። እግዚአብሔር የእስራኤል ልጆችን ከግብፅ ምድር አውጥቶ የቀይ ባህር በሌለበት፣ ታውቃላችሁ፣ በግብፅና በመካከለኛው ምስራቅ መካከል መሬት አለ፣ Suez Canal የተቆፈረበት። በመሬታማው ስፍራ እግዚአብሔር መምራት ይችል ነበር። ግን እግዚአብሔር ያልመራበትን ምክንያት ሲናገር የእስራኤል ልጆች ገና ጦርነትን መዋጋት ስለማያውቁ በዛ ከሄዱ ከፍልስጤማውያን ጋር ጦርነት ይገጥሙ ነበር።
እግዚአብሔር ግን ሁለተኛው ምክንያት በዚህ በምድረ በዳ የመራቸው ምክንያት አሉ የእግዚአብሔር ሰው ምድረ በዳው ለምለም ቦታ እንዲሆን ነበረ። እነሱ ግን በማጉረምረማቸው፣ ወንድሞቼ እናቶች፣ አንድ ነገር ልነግራችሁ እፈልጋለሁ። ምናልባትም እግዚአብሔር በአንዳንድ ተግዳሮት ባለ ስፍራ ሲያስገባችሁ እግዚአብሔር የሚያስገባችሁ ስፍራ ያንን ስፍራ ከአፋችሁ በሚወጣው ቃል እግዚአብሔር ማለምለም ስለፈለገ ሊሆን ይችላል። አንዳንዶቻችን ልብ ነው እኔ የምፈልገው በቃ ጸጥ ያለ። ያስታውሳለሁ ዩኒቨርሲቲ graduate አድርጌ ስወጣ የ graduate ያደረግነውን ሰዎች ሰበሰበና ይህን የሚያስተባብረው ወንድም ምን አለን? አሁን ምንድን ነው የምታስቡት? አሁን የትኛው NGO ነው መግባት የምትፈልጉት? አለ። ምክንያቱም እውነቱን ነው ብዙ ክርስቲያን። ከዛ በኋላ እንደዚህ አልኩት፣ እኔ እግዚአብሔር NGO እንደምገባ አልተናገረኝም አልኩት። እና በጣም ወንድሞቼ እናቶቼ እግዚአብሔር የት ስፍራ እንደሚልካችሁ ማወቅ ያስፈልጋችኋል። ሃሌሉያ። ለእኛ ለእናንተ comfort zone ሳይሆን እግዚአብሔር በእኛ transform ሊያደርግ ወደሚልበት ስፍራ ይልከናል። የእግዚአብሔር ንጉሳዊ ግዛት እንዴት እንደምትሰራ ካወቃችሁ ወደ አንዳንድ ቦታ በምትሄዱበት ጊዜ ደረቅ ቢሆን ምን ቢሆን አይቸገራችሁ። በዛ ስፍራ የእግዚአብሔርን ቃል መዝራት ታውቃላችሁ። ያ የተዘራው የእግዚአብሔር ቃል ደግሞ አድጎ ምድሪቱን እንደሚያለመልም ታውቃላችሁ። ክብር ለእግዚአብሔር ይሁን። ጌታችን ኢየሱስ ክርስቶስ ይህን ምሳሌ የነገረን፣ ይህን ምሳሌ አውቀን በሕይወታችን በተለያየ ክፍል የተለያየ episode አለ የሕይወታችን ክፍል። በእነዚህ ክፍሎች ሁሉ እግዚአብሔር እንድናምነው ይፈልጋል። እግዚአብሔርም ያደርጋል። ይህን season ይህን እንደሚሰራ ካወቃችሁ ልባችሁ አይዝልባችሁ። አንዳንድ ተግዳሮት ቢገጥማችሁ እንደ ቅድም ነገርኳችሁ ከተዘራ በኋላ የመጀመሪያዎቹ ሳምንት፣ የመጀመሪያዎቹ 2 ሳምንት፣ የመጀመሪያዎቹ 3 ሳምንት በምድሩ ላይ ምንም ነገር አይታይም። ነገር ግን ምንም እየተሰራ አይደለም ማለት አይደለም። በዚህ ሳምንት አንድ ጽሑፍ አነበብኩ። አንድ ሰው የሰራ ነው። Iceberg ታውቃላችሁ? Iceberg ማለት ከስር ጀምሮ በረዶ አለ፣ ግን የምትታየው ጫፏ ጫፏ ስትታይ ይህች ትንሽ ነች ብላችሁ እንዳትንቋት። ከስሩ በጣም ትልቅ የሆነ የበረዶ ክምችት አለ። መርከቦች፣ ጀልባዎች iceberg ን በሩቅ ሲያዩ ከዛ አካባቢ በብዙ ኪሎ ሜትር ይርቃሉ። ለምን? ከስሩ በጣም ትልቅ የሆነ የበረዶ ክምችት ስላለ ከሱ ጋር ሄደው ይላተማሉ። ዛሬ ስለ እሱ ሳወራላችሁ ፈልገው ብዙ ሰዎች በሕይወታቸው የሚያዩት ያችን ጫፏ ነው። ይሄ ነገር ለመምጣት ግን በሕይወታቸው እግዚአብሔር የሰራው ብዙ ትልቅ ስር እንዳለ አያውቁም። ምን አይነት ጊዜ እንዳሳለፋችሁ የእግዚአብሔርን ፊት እየፈለጋችሁ በጾም በጸሎት በእግዚአብሔር ፊት እንደቆያችሁ አያውቁም። እነሱ የሚያውቁት የመጨረሻ የምትታየውን ነው። እግዚአብሔር ግን ብዙ ነገር ሲሰራ ነበር። ክብር ለእግዚአብሔር። የእግዚአብሔር ንጉሳዊ ግዛት አዝርት ወደ ላይ ከመውጣቱ በፊት ከዛ የሚበልጥ ወደ ስር ማደግ ያስፈልገዋል። በ construction ወደ ላይ የሚሰራው የሚወሰነው ወደ ታች በተሰራው መሰረት ልክ ነው። ብዙ ወደ ላይ መሄድ ከፈለገ ዘውገ ሊነግረን ይችላል። የስሩ መሰረት ያንን ሁሉ ሊሸከም የሚችል ይሆናል። የእግዚአብሔር ንጉሳዊ ግዛት እንደዚህ ነው። ሃሌሉያ። ሕይወታችን የሚታየው የሚፈራው እስኪወጣ ድረስ በመጀመሪያ በስር ላይ ይሰራል። እግዚአብሔር ንጉሳዊ ግዛት እንዴት እንደምትሰራ ስታውቁ አትቸገሩ። ጸልያችሁ በነገው በንጋታው የሆነ ነገር አመመን እየተሰራ እንዳለ ታውቃላችሁ። ክብር ለእግዚአብሔር ይሁን። ከዛ በኋላ በሂደት ሁሉ ነገር ይሆናል። ከቡቃያ ወደ ዛላ፣ ከዛላ ደግሞ ብዙ ፍሬ ወዳለው ይመጣል። ሃሌሉያ። የእግዚአብሔር የአምላካችን ስም የተባረከ ይሁን። ይህ አንድ ጸሎት ይሄ ነው። የእግዚአብሔር ንጉሳዊ ግዛት እንዴት እንደምትሰራ አውቃችሁ የምትጸኑ፣ በእምነታችሁ የምትበረቱ፣ plan B የሌላችሁ እንድትሆኑ የኔ ጸሎት ነው። ክብር ለእግዚአብሔር ይሁን። አንዳንድ ሰው አንድ ነገር ይጀምርና ያቆማል። ወንድሞቼ እና እህቶቼ ልናቆም አይገባም። በእምነት ልንሄድ ይገባል። እግዚአብሔር የሚገርም ነገር እየሰራ ነው። ምናልባትም ስለ ኢትዮጵያ ስንጸልይ ስንጸልይ አንዳንድ ሰው ያ ሁሉ የተጸለየው ጸሎት የት ደረሰ ይላል። ወንድሞቼ እና እህቶቼ ብዙ ነገሮች እየተሰሩ ነው። ክብር ለእግዚአብሔር። ብዙ ነገር እየተሰሩ ነው። ታያላችሁ። እግዚአብሔር ብዙ ነገር እየሰራ ነው። ሃሌሉያ። የእግዚአብሔር ንጉሳዊ ግዛት እንዴት እንደምትሰራ ለሚያውቅ ሰው የግራ ግርግር አይለው። ያልገባው ሰው ግን የት አለ? ምክንያቱም በአንድ ጊዜ እንደሱ አይደለም። በውስጥ ብዙ ነገር እየተሰራ ነው።
በዚህ ምድር ላይ ተሰርቶ የነበረ ancient የነበሩትን የጣዖታት አጋንንታዊ ነገሮችን ሁሉ unlock እያደረገ ነው። ይህን እናንተ መጽናት ያስፈልገናል። Unlock እያደረገ ነው። ክብር ለእግዚአብሔር። አሁን የምናያቸው ነገሮች እነዛ ancient spirit ኦች ላይ የእግዚአብሔር ቅዱሳን መላእክቶቹ ልኮ ጦርነት እየተደረገ ነው። ውሎ አድሮ ታያላችሁ። እግዚአብሔር የተመሰገነ ይሁን። ከዛ በኋላ የሚገርም ነገር ይሆናል። እግዚአብሔር አምላካችን የተባረከ ይሁን። ሁላችን አብረን እንቁምና እግዚአብሔር ቃሉን ልኮ ስለተናገረን ለጌታ ክብር እንሰጠዋለን። አመስግኑት ወንድሞቼ እና እህቶቼ። እግዚአብሔር ስለመከረን እናመሰግነዋለን። ቅዱስ መጽሐፍ በመዝሙር መጽሐፍ ሲናገር የመከረኝን እግዚአብሔርን እባርከዋለሁ። እግዚአብሔር በምክሩ ታላቅ ነው። ልባችን እንዳይዝልብን፣ ልባችን እንዳይወድቅብን። ለካ የእግዚአብሔር ንጉሣዊ ግዛት እንደዚህ እየሰራች ነው። ለካ በሕይወቴ እየተሰራ ያለ ነገር አለ። እኔ እኮ እግዚአብሔር የተወኝ፣ እግዚአብሔር የረሳኝ፣ እግዚአብሔር የኔን ጉዳይ በቃ ከዚህ በኋላ አይሆንም ያለ መስሎኝ ነበረ ልትሉ ይገባል። አላለም። እግዚአብሔር እየሰራ ነው። ሃሌሉያ። ምናልባትም ቡቃያ ማየት ከጀመራችሁ ከጥቂት ጊዜ በኋላ ዛላ ይሆናል። ዛላ እያያችሁ፣ አንዳንድ ፍሬ እያያችሁ ያላችሁ ሰዎች ወንድሞቼ እነግራችኋለሁ፣ መከሩ እየመጣ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ልባችን ሊዝል አይገባም። አመንኩ ስለዚህም ተናገርኩ እንደሚል አምነን እንናገራለን። ሃሌሉያ። አንዝልም። የእግዚአብሔር ቃል ሲናገር በጊዜው ባንዝል እናጭዳለን ይላል። ሃሌሉያ። እግዚአብሔር እየሰራ ነው። ምክንያቱም የእግዚአብሔር ንጉሣዊ ግዛት እንደዚህ ነውና የምትሰራው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ጃክፓና ዳቦ ራቤዴዲያላዳባሳ ማልዶቦኖ ሞንታ ራባካስኮ ሊኔሜንታራዳባሳ ያልኮሎጎናማንታ ሜልዴሌሜንቲ ቢኒቤሲ ጂሃና ዳቦ ራባባባሳ ሴልካላቢያናቦ ፔልዴሌሜንታራባቦስፓ ዣኮናማንዶ ኢያንታራታ ሱናማ ሊኔቤንታ ሩቦስቲ ጂካስፓናባባንቶሮዶቦስቴ ሌኔቤኔሜንታ ራባባባባሳ ያላዲያናሞንቶ ካስኮኖሞንቴ ሬቤሜሲ ኢሌዲያናቦራባባሲ ሳላባንታ ካስኮሎቦ ኤሌዲያላዳቦራባባባስፓ ሴሌኬስኮሮቦሲ ኤሌዲያናማ ራባባስፓ ሴልካራቦራባባሲ። የጌታ መንፈስ እንደዚህ ይለኛል፣ እኔ እሰራለሁ የሚከለክለኝም የለም ይላል። እግዚአብሔር እንደዚህ ይለኛል፣ እነሆ አዲስን ነገር አደርጋለሁ እርሱም ይበቅላል። እግዚአብሔር እንደዚህ ይለኛል፣ በራሳችሁ ልምምድ በራሳችሁ ነገር አትወስኑኝ ይላል እግዚአብሔር። እኔ አምላክ ነኝ፣ እንዴት እንደምሰራ እኔ ብቻ ነው የማውቀው ይለኛል። ስለዚህ እግዚአብሔር እንደዚህ ይለኛል፣ እንዴት ነው ልታደርግ የምትችለው ብላችሁ አታስቡ ይለኛል። እኔ ድንቅን ተአምራትን አደርጋለሁ ይለኛል። ተአምራቶች በሕይወታችሁ ይበዛሉ፣ ድንቆች በሕይወታችሁ ይበቅላሉ ይለኛል። የጌታ መንፈስ ስለዚህ ይለኛል፣ አትወስኑኝ ይላል። በውኑ በምድረ በዳ ማዕድ ሊያዘጋጅ ይችላል ብለው በምድረ በዳ እንደወሰኑኝ እናንተም አትወስኑኝ ይላል።
አሜን።
አባታችንና አምላካችን እግዚአብሔር ሆይ ስለሰጠህን ቃል ስምህ ይባረክ። ቃሉን ላከ ፈወሳቸውም እንደሚል ቃልህን ልከህ ስለፈወስከን እናከብረሃለን። ጌታ በውስጣችን የነበረን ጥያቄ፣ በውስጣችን የነበረን ነገር ሁሉ address ስላደረግህ ስምህ ይባረክ። እግዚአብሔር አባታችንና አምላካችን ሆይ፣ የእግዚአብሔር ንጉሣዊ ግዛትን ጌታ ሆይ እነሆ በመሬት ላይ ከተዘራ ዘር ጋር አመሳስሎ ጌታችን ኢየሱስ ክርስቶስ ከተናገረው ምሳሌ ዛሬ ለዛሬ የሚያስፈልገንን ነገር ስለላክልን ስምህ ይባረክ። ልባችን እንዳይዝል እግዚአብሔር ሆይ በአንተ ላይ ያለንን እምነት ጌታ እግዚአብሔር ሆይ እንዳይናወጥ ስላደረግህ እናከብረሃለን። አባታችንና አምላካችን እግዚአብሔር ሆይ በእያንዳንዳችን ሕይወት ውስጥ እየሰራኸው ያለውን ነገር ስለገለጥክልን እናከብረሃለን። አንዳንዶቻችን በቁጥቋጦ ጌታ እግዚአብሔር ደረጃ ላይ ያለ ነገር አለን። አንዳንዶቻችን በዛላ ደረጃ ላይ ያለ ነገር አለን። አንዳንዶቻችን ደግሞ በመከር ያለ ደረጃ እንዳለን ስላሳየን ስምህ ይባረክ። በእያንዳንዱ የሕይወታችን ክፍል ላይ አንተ በስራ ላይ መሆንህን ስለተመለከትን እጅግ አድርገን እንባርካለን። ጌታችንና አባታችን እግዚአብሔር ሆይ እነሆ እንደተናገርከንም ቃል በዚህ ቃል መሰረት ደግሞ ጸንተን እንድንቆም እንድትረዳን ጸለይን። ጌታ ሆይ እኔም ይህንን ቃል የምናገርበትን መንፈስ ቅዱስን ቅባትን ስለሰጠኝ አከብረሃለሁ። በተለየ utterance እንድናገር ስላደረግከኝ ከፍ ከፍ በል። አቤቱ ጌታ እግዚአብሔር ሆይ ይህ የሰማነው ቃል በእምነት ከእያንዳንዳችን ጋር ተዋህዶ ስለሚጠቅመን እናመሰግንሃለን። እንደ እስራኤል ልጆች አንሆንም። ጌታ እግዚአብሔር ሆይ ምድረ በዳውን አይተን አናጉረመርምም። ይልቁንም በምድረ በዳው ላይ ያንተን ቃል እንናገራለን። ያንተን ልምላሜ እንናገራለን። ያንተን ጠል እንናገራለን። ጌታ ሆይ ስለ ሁሉም ተባረክ።